ሰላም ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ power የሚል ነው፣ ወይም ደግሞ አቅም ምንድን ነው፣ በፊዚክስ power ን እንዴት አድርገን መግለጽ እንችላለን የሚለውን እያንዳንዳቸውን ነገሮች አስረዳችኋለሁ። ቪዲዮውን አዘጋጅቼ ያቀረብኩላችሁ እኔ ቢልልኝ አማረ ነኝ። ስለዚህ ሳቋማ ጋር ተብራርተው የተሰሩ ቪዲዮዎችን በቴሌግራም፣ በዩቲዩብ እና በ website ኣችን www.ሳቋማ.com ብትገቡ ለእናንተ በሚመጥኑ መልኩ እጅግ በጥንቃቄ የሰራናቸው ብዙ ቪዲዮዎች ስላሉን እነሱን ማግኘት ትችላላችሁ። እንግዲህ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ ስለ power ምን ምን አይነት ነገሮች ማግኘት እንደምትችሉ እዚህ ጋር እነግራችኋለሁ። መጀመሪያ you can define and describe power። ስለዚህ power ምንድን ነው ተብላችሁ ብትጠየቁ መግለጽና የተለያዩ ምሳሌዎችን መስጠት ትችላላችሁ። ከዚህም በተጨማሪ ደግሞ describe quantitative relationships among work, energy and power። ከዛ ቁጥራዊ በሆነ መልኩ በስራ ወይም ደግሞ work done በምንለው፣ energy ወይም ጉልበት በምንለው እና power ወይም ደግሞ አቅም በምንለው ነገር መካከል ያሉትን relationship በትክክል መግለጽ ትችላላችሁ ማለት ነው። ስለዚህ እነዚህን በደንብ አድርጌ ያሳያችኋለሁ። ከዚህ በፊት እንግዲህ የተለያዩ ቪዲዮዎችን ሰርቼላችሁ ነበረ። ለምሳሌ work done አለ፣ energy ላይ ደግሞ kinetic energy እና potential energy የሚልም ሰርቼላችሁ ነበረ። ስለዚህ እንደዚህ እንደዚህ አይነት ነገሮችንም ተመልሳችሁ በማየት ብዙ ጠቃሚ መረጃዎችን ማግኘት ትችላላችሁ። አሁን እንግዲህ በቀጥታ ወደ መጀመሪያው part እንሄዳለን። እንግዲህ ስለ አቅም ወይም ስለ power ስናወራ አንድን ነገር የመስራት አቅም ወይም ደግሞ የመስራት ችሎታችሁ ይሆንና ያንን ነገር ግን በምትሰሩበት ጊዜ በምን ያክል ጊዜ ውስጥ አከናወናችሁ የሚለውን፣ ያን ስራ በምን ያክል ጊዜ ሰርታችሁ ጨረሳችሁ የሚለውን መግለጽ በምንፈልግበት ጊዜ የምንጠቀምበት አገላለጽ ነው power የሚሆነው። ይህም እንግዲህ ለምሳሌ ሁለት ሰዎች እንደምታያቸው አንድ አይነት ስራ ቢሰጣቸውና ያም ስራው እንግዲህ 60 ኪሎ ግራም የሚመዝን object ን እንደምታዩት በ cart አማካኝነት ነው 50 ኒውተን ኃይል apply በማድረግ እየጎተቱ ለ10 ሜትር መውሰድ ቢሆን የተሰጣቸው ስራ፣ የሁለቱንም የሰሩትን ስራ እንይ። ለምሳሌ አሁን የመጀመሪያዋ እንደምታዩት ከላይ በኩል ቀስ እያለች ነው የምትሄደው። ሁለተኛዋ ደግሞ ፈጠን ፈጠን እያለች ሄዳ እንደምታዩት ቶሎ ጨረሰች። ስለዚህ የመጀመሪያዋ የወሰደባት 10 ሰከንድ ሆነ። ከዛች ቀስ እያለች የምትሄደዋን ልጅ ካያችኋት ደግሞ እሷ ስንት ሰከንድ ወሰደባት ማለት ነው? 20 ሰከንድ ወሰደባት። ስለዚህ ሁለቱም ተመሳሳይ ርቀት ነው ያከናወኑት፣ ተመሳሳይ ስራ ነው የሰሩት። ነገር ግን የሰሩበት ጊዜ ይለያያል። ስለዚህ ጊዜውን consider ማድረግ በምንፈልግበት ጊዜ ከምን ጋር እናገናኛለን ማለት ነው? ከ power ወይም ደግሞ ከአቅም ጋር አገናኝተን እንሰራዋለን። አሁን ይህንን እንስራ። መጀመሪያ እስኪ work done ኣቸውን። Work done እንደሚታወቀው እንግዲህ apply የተደረገው force በ displacement ኡ ማባዛት ሲሆን force ኡና displacement ኡ ግን ተመሳሳይ አቅጣጫ ላይ መሆን አለባቸው። ስለዚህ የምንሰራው ወይ ደግሞ ስራ ሰራ የምንለው force ከ displacement ኡ ወይም ደግሞ object ኡ ከተጓዘበት አቅጣጫ በኩል ያለው ነው የሚሆነው። ስለዚህ work done ለምሳሌ ለመጀመሪያዋ ልጅ ከላይ ላለችዋ ብንሰራ work done equals to የመጀመሪያው ምንድነው? ስንት ኒውተን ነው apply ያደረገችው? 50 ኒውተን። ምን ያክል ርቀት ወይም ምን ያክል displacement ነው ያስጓዘችው? 10 ሜትር። ስለዚህ 50 ኒውተን ሲባዛ በ10 ብታደርጉት 500 ኒውተን ሜትር ይሆናል። ወይም 500 ኒውተን ሜትር ደግሞ ጁል ብለን መግለጽ ስለምንችል work done 500 ጁል ነው የሰራችው ስራ። ሁለተኛዋንም ልጅ በምናይበት ጊዜ ተመሳሳይ ነው። ምክንያቱም force ኡም apply ያደረገችው የተጓዘችው ርቀት አንድ አይነት ነው፣ 500 ጁል ነው። ነገር ግን ሁለቱ በምን ነበር ይለያያሉ ያልኳችሁ? ስራውን ለመስራት የወሰደባቸው ጊዜ ግን ይለያያል አይደለ? ስለዚህ ይሄ በፍጥነት መሰራት አለበት ብለን የምናምናቸው ነገሮች ካሉና የዛን ነገር በቁጥራዊ መልኩ መግለጽ ካስፈለገ የግድ power የሚባለውን ነገር መጠቀም ይኖርብናል ማለት ነው። ስለዚህ power is the rate at which work is done or the rate at which energy is being transferred። ስለዚህ power ወይም አቅም እያልን የምንጠራው ነገር የተሰራው ስራ በምን ያክል ፍጥነት ተሰራ፣ በምን ያክል rate ተሰራ የሚለውን የሚገልጽ ሲሆን ወይንም ደግሞ energy transfer፣ ለምሳሌ አሁን energy ውን transfer የምናደርግ ከሆነ ከአንዱ ሁኔታ ወደ ሌላ ሁኔታ ለመንቀሳቀስ ወይም transfer አድርገን ለመጨረስ ምን ያህል ጊዜ ወሰደብን፣ በምን ያክል ጊዜ ውስጥ ያ ስራ ተሰርቶ አለቀ የሚለውን መግለጽ ስንፈልግ የምንጠቀምበት part ነው። ስለዚህ power አቅም የምንለው ይህን ነገር የሚወስድ ነው የሚሆነው። ከዛ mathematically መግለጽ ስንፈልግ ደግሞ power ማለት work done over time taken፣ ያ ማለት የተሰራው ስራ ለወሰደበት time ብታካፍሉት ምን ያክል እንደሆነ መረዳት ትችላላችሁ ማለት ነው። Power ን represent ስናደርግ P በ small letter p አድርገን መስራት እንችላለን። Work done ደግሞ እንደሚታወቀው W ነው። Time ደግሞ T ነው እንደሚታወቀው። ስለዚህ በዚህ መልኩ መስራት እንችላለን። ሌላኛው ደግሞ ከ energy transfer አንጻር ካየን energy ውን transfer አድርገን ለመጨረስ የወሰደብንን ጊዜም consider አድርገን የምንሰራ ከሆነ power ማለት energy transferred፣ ያ ማለት transferred የሆነው የጉልበት ወይም የ energy መጠን አለ። እሱን transfer አድርጎ ለመጨረስ የወሰደበት time ወይም ደግሞ time taken የምንለው T አለ። ስለዚህ በዛ መልኩ መስራት እንችላለን። ስለዚህ P is equals to E over T። በዚህ ጊዜ E ማለት energy ን ነው የሚያመለክተን፣ T ማለት ደግሞ time ን ነው፣ P ደግሞ power ን ይሆናል ማለት ነው። ስለዚህ እንደተጠየቃችሁት የጥያቄ አይነት power ን ከዚህ ሁኔታ መመለስ እንችላለን። በቁጥርም ስንሰራው ደግሞ የበለጠ ግልጽ ይሆንላችኋል። አሁን እንግዲህ መጀመሪያ ወዳየናቸው ወደ ሁለቱ ልጆች case እንመለስ። ሁለቱም የሰሩት ስራ ተመሳሳይ ነው፣ 500 ጁል። ነገር ግን ምናቸው የሚለያዩ ያልኳችሁ የወሰደባቸው time ግን ይለያያል። ስለዚህ ምን ያክል ነበር አቅማቸው ወይም power ኣቸው ምን ያክል ነበር የሚለውን መግለጽ ስንፈልግ ምንድነው የምናደርገው? Work done over time ነው የምናደርገው። ስለዚህ የመጀመሪያዋ work done ኗ ስንት ይሆናል? 500 ጁል ሲካፈል ለ20 ሰከንድ። እንደሚታወቀው ደግሞ 500 ጁል ለ20 ብታካፍል ያ ማለት 0 በ0 ይጠፋላችኋል። 50 ለሁለት ማካፈል ማለት 25 ነው። 25 joule per second መጣ የመጀመሪያዋ። ያ ማለት 25 ዋት ነው የሚሆነው። ዋት ለምንድን ነው ያልነው ካልን እንግዲህ ጄምስ ዋት የምንለው አንድ physicist ስለነበረ በዛ physicist ስያሜ ተሰየመን። ልክ እንደ ኒውተን እንደ ጁል ሁሉ ለ joule per second በሚመጣበት ጊዜ ከአቅም ጋር በተገናኘ ስንሰራ ደግሞ ጄምስ ዋት በምንለው ሰውዬ ስም ዋት የምትለዋን በመውሰድ W ብለን represent ማድረግ እንችላለን። ስለዚህ 25 ዋት አቅም ነበራት ማለት ነው power ን በምንሰራበት ጊዜ። የሁለተኛዋን ልጅ ስንሰራ ደግሞ የወሰደባት ጊዜ 10 ሰከንድ ስለነበረ 500ን ለ10 ሰከንድ እናካፍላለን። ስለዚህ 500 ለ10 ስታካፍሉት 50 joule per second ወይም 50 ዋት ይሆናል። ስለዚህ ሁለተኛዋ የተሻለ አቅም ነበራት ማለት ነው። ምክንያቱም የተሰጣትን ስራ በፍጥነት ማከናወን ስለቻለች የተሻለ አቅም ወይም የተሻለ power ነበራት ብለን መጥቀስ እንችላለን። እንግዲህ power is a scalar quantity like work and energy። Power ም ልክ እንደ work እና እንደ energy ወይም እንደ ስራና እንደ ጉልበት ሁሉ ምንድን ነው ብለናል? Scalar quantity ነው ወይም ደግሞ አቅጣጫ የማይፈልግ physical quantity ነው። በመጠን ብቻ ነው የምንገልጸው ማለት ነው። ከዛ SI unit ደግሞ ቅድም እንዳሳየኋችሁ ነው። Joule per second መጠቀም ትችላላችሁ። Joule per second ደግሞ ምን እያለን እንጠራዋለን ማለት ነው? ዋት ብለን እንጠራዋለን ማለት ነው። ስለዚህ SI unit ኡን ስትጠቀሙ joule per second ን ወይም ዋትን መጠቀም እንደምትችሉ ማወቅ ትችላላችሁ። ስለዚህ 1 ዋት ማለት 1 joule per second መሆኑ ግልጽ ነው የሚሆነው ማለት ነው። አሁን ይህንን ካልኳችሁ እንግዲህ በቁጥር ስንገልጸው የበለጠ ጥሩ እንዲሆን ይችን example እንስራ። Example 4.1 ወይም ደግሞ 10ኛው example ን እንሰራለን መጽሐፋችሁ ላይ ያለው ማለት ነው። If a car used up to 1500 joule of energy in 5 seconds፣ ያ ማለት አንድ መኪና 1500 ጁል የሚያክል energy በ5 ሰከንድ ውስጥ ቢጠቀም what is the power developed by the car፣ ስለዚህ በመኪናው develop የተደረገው አቅም ምን ያክል ነው ነው የሚለን። ስለዚህ በጣም ቀላል ነው፣ ምክንያቱም ሁሉም ነገሮች የተሰጡ ነገሮች ናቸው። አሁን given ብለን መጀመሪያ የተሰጠን እናወጣለን። አሁን መጀመሪያ energy ነው የተሰጠን አይደለ? አሁን ለምሳሌ ስለዚህ a car used up to 1500 joule of energy ነው የሚለን። አያችሁት? Energy ተሰጥቶናል ማለት ነው እዚህ ጋር። ስለዚህ energy is equals E is equals 1500 ጁል እናደርጋለን። ከዛ ደግሞ in 5 ሰከንድ ስለሚለን time ኡ ተሰጥቶናል which is 5 second፣ 5 s ብለን እንጽፋለን። ከዚህ የተጠየቀ ምንድን ነው? What is the power? P ነው የተጠየቅነው፣ power ነው የተጠየቀው ማለት ነው። ስለዚህ required P ስንት ነው ብለን እንጽፋለን። እንደሚታወቀው solution ኣችንን ስንሰራ power ማለት energy over time ወይም work done over time ስለሆነ የምናደርገው 1500 ጁልን ለ5 ሰከንድ እናካፍላለን። 1500 ለአምስት ብታካፍሉት 300 ነው የሚመጣው። 300 joule per second ወይም ደግሞ 300 ዋት ይመጣል ማለት ነው። አሁን በዚሁ መሰረት exercise 4.8ን እንስራ። Exercise 4.8 የሚለን a machine lifts a 100 kilogram of stone to a height of 5 meter in 2 second። ስለዚህ አንድ ማሽን አለን 100 ኪሎ ግራም የሚመዝንን ድንጋይ 5 ሜትር ከፍታ ወስዶ በ2 ሰከንድ ውስጥ ማስቀመጥ ቢችል calculate the power developed by the machine። ስለዚህ ያ ማሽን ይህንን ስራ ለመስራት ያወጣውን power ወይም ደግሞ አቅም calculate አድርጉ ነው የሚለን። ስለዚህ እንደሚታወቀው መጀመሪያ given ኣችን እናወጣለን። ስለዚህ given ላይ M ተሰጥቶናል፣ 100 ኪሎ ግራም ነው። Height h ተሰጥቶናል፣ 5 ሜትር ነው። T ተሰጥቶናል፣ 2 ሰከንድ ነው። ከዛ gravity 9.8 meter per second አድርገን እንሰራለን። ይህንን gravity ን የፈለግንበት ምክንያት ምንድን ነው? ምክንያቱም ይህንን object ወደ ላይ አነሳው ካለን የ gravity effect እንዳለ እናውቃለን። ይህንን በኋላም ላይ አሳያችኋለሁ እንዴት አድርገን እንደምንሰራው። ከዛ calculate power ነው required ኣችን፣ P ስንት ነው ነው የሚለው። Power ን ስንሰራ እንግዲህ እንደሚታወቀው work done ምንድን ነው የምናደርገው? Work done over T አድርገን ነው የምንሰራው አይደለ? አሁን time አለን በቀጥታ ተሰጥቶናል፣ ችግር የለውም። Work done ግን በቀጥታ አልተሰጠንም። ስለዚህ በተዘዋዋሪ መልክ ነው ማለት ነው የተሰጠን። ስለዚህ በተዘዋዋሪ መልክ የተሰጡን ነገሮች ካሉ እነሱን መጀመሪያ calculate ማድረግ ይኖርብናል። ስለዚህ work done ማለት ደግሞ ምን ማለት ነው? አሁን ስራውን የሰራው ወደ ላይ ስለሆነ work done ኣችን ምን ይሆናል ማለት ነው? mgh ከ potential energy ጋራ ወይም ደግሞ የ object ኡን weight ነው ስራ የሰራበት። ያ ማለት የ object ኡን weight ያ ማለት mg የምንለው ማለት ነው። ይህንን የሚያክል ከፍታ 5 ሜትር ያክል ከፍ ሲያደርገው ማለት mass times gravity times h ብታደርጉ የተሰራውን የስራ መጠን ማግኘት ትችላላችሁ። ስለዚህ mgh ይሆናል ማለት ነው work done ኑ። ስለዚህ mgh ይሆናል። በዚህ ጊዜ ነው አሁን ለምሳሌ gravity by default አልተሰጠንም ነበር። ለምሳሌ ተሰጥቷችሁ g 10 ተጠቀሙ ብንባል 10 g ይሄን ያክል ተጠቀሙ ትባሉ ትሰራላችሁ። አሁን ግን ካልተሰጠ by default እኛ የምንጠቀመው 9.8 ስለሆነ 9.8 meter per second square እንጠቀማለን ማለት ነው። ስለዚህ mass ኡ 1000 ነው ሲባዛ g 9.8 ነው ሲባዛ height ኡ ደግሞ 5 ሜትር ነው። ከዛ ይህንን time ኡ ደግሞ 2 ሰከንድ ሲሆን ለሁለት እናካፍላለን። ይህንን ስታረጉት 2450 ይመጣል። ስለዚህ 2450 ዋት የሚያክል power develop አድርጎ እንደነበረ ማወቅ እንችላለን ማለት ነው። ስለዚህ በዚህ መልኩ calculate ማድረግ ትችላላችሁ። አሁን ሌላው ደግሞ example 4.11 እንስራ ወይም ደግሞ 11ኛውን example እንስራ። What is the power of a water pump that can lift 500 liters of water through a vertical height of 10 meter in 5 seconds? ስለዚህ ምንድን ነው እያለን ያለው? አንድ water pump አለ እዚህ ጋር ወይም ደግሞ ውሃን ከዝቅተኛ ቦታ ወደ ከፍተኛ ቦታ እየረጨ የሚወስድ ማሽን ማለት ነው ፓምፕ። ስለዚህ ይሄ ፓምፕ ልክ አሁን ከዚህ አንስቶ እዚህ ድረስ ነው የሚወስደው። የሚወስድበት ደግሞ 10 ሜትር ከፍታ ነው። ይህን 10 ሜትር ከፍታ ለመውሰድ እንግዲህ በ5 ሰከንድ ውስጥ ምን ያክል ሊትር ውሃ ፓምፕ አረገ ነው የሚለን? 500 ሊትር ውሃ መሙላት ቻለ እዚህ በርሜል ውስጥ ነው በ5 ሰከንድ ውስጥ። ከዛ take g 10 meter per second square፣ ያ ማለት gravity 10 meter per second square ተጠቀሙ ተብለናል። ያ ማለት 9.8 ነበረ ባይሰጠን የምንጠቀመው፣ አሁን ግን 10ን ተጠቀሙ አለን። እንደዚህ ከሆነ what is the power of a water pump ነው። ስለዚህ power ኡ ምን ያክል ነበር ማለት ምን ያክል አቅም ነበረው ማለት ነው ይህንን ስራ መስራት ከቻለ። አሁን ይህንን ስንሰራ እንግዲህ 500 ሊትር ምንድን ነው? አሁን መጀመሪያ ላይ እንግዲህ አሳይቻችኋለሁ። የመጀመሪያው exercise ጋር ስንሰራ power ን ለመስራት mgh over T አድርገን መስራት እንችል ነበር። ግን mass ኡ አልተሰጠንም እዚህ ጋር አይደለ? ግን ምኑ ተሰጥቶናል? Volume ኡ ተሰጥቶናል። አያችሁ፣ volume ኡ ስለተሰጠን ባጭሩ 500 ሊትር ማለት 500 ኪሎ ግራም ነው የሚሆነው። 1 ሊትር ውሃ ከ1 ኪሎ ግራም ጋር እኩል ነው የሚሆነው። ምክንያቱም ይሄ ከ density ጋር የሚገናኝ ነው። ይህንን ምናልባትም በሌላ ቪዲዮ አይታችሁት ይሆናል። ባጭሩ ግን አሁን እኛ እዚህ ጋር ለምንፈልገው ነገር ባጭሩ 1 ኪሎ ግራም ውሃ ማለት 1 ሊትር ውሃ ጋር ተመሳሳይ ናቸው። ስለዚህ 5000 ሊትር ማለት 5000 ኪሎ ግራም ነው የሚሆነው። 500 ሊትር ከሆነ ደግሞ 500 ኪሎ ግራም ነው የሚሆነው ማለት ነው። ስለዚህ በዚህ ጊዜ 500 ሊትር ውሃ ነው የተሰጠን፣ mass ኡ ነው የተሰጠን ማለት ነው። ስለዚህ mass ኡ ስለተሰጠን ባጭሩ 500 ሊትር water ማለት 500 ኪሎ ግራም መሆኑን መጀመሪያ መስራት አለብን። ስለዚህ አሁን ወደ given ኣችን ብናመጣ እንግዲህ mass ኡን ስንት አገኘን ማለት ነው? 500 ኪሎ ግራም። ስለዚህ given ብለን እንሰጣለን። ከዚያ m 500 ኪሎ ግራም፣ height ኡ ደግሞ 10 ሜትር ነበረ። የወሰደበት time ደግሞ 5 ሰከንድ ነበረ። ከዛ gravity ደግሞ 10 meter per second square ተጠቀሙ ተብለናል። ከዚህ የተጠየቅነው power ነው። ከዚህ በኋላ ግን ሁሉ ነገር ስላስተካከለ በቀጥታ substitute ማድረግ ነው የሚጠበቅባችሁ። ስለዚህ power ማለት work done over time ነው የምናደርገው። Work done ማለት ደግሞ mgh over T እናደርጋለን። ከዛ mass ኡ ይታወቃል፣ gravity ይታወቃል፣ h ይታወቃል። ሶስቱን የምናባዛ ስለዚህ 500 ሲባዛ በ10 ሲባዛ በ10 ሲካፈል ለአምስት አድርገን ብናስቀምጥ ይችን አምስት በዚች አምስት ብታጣፏት አሁን 100 ይሆናል። ስለዚህ 100 ሲባዛ በ10 1000 ይሆናል። ከዛ በ10 ስታባዙ ድጋሚ ይሄንን 10,000። ስለዚህ ይሄ water pump የነበረው power 10,000 ዋት ነው። 10,000 ዋትን ከፈለግን ደግሞ ወደ ኪሎ መቀየር ብንፈልግ በ1000 ማካፈል አይደለም? 10,000 ለ1000 ብታካፍሉት ደግሞ 10 ኪሎ ዋት ማድረግ እንችላለን። ስለዚህ ይሄ ማሽን ወይም ደግሞ ይሄ የ water pump ያወጣው 10,000 ዋት ወይም 10 ኪሎ ዋት ነው ብለን ማስቀመጥ እንችላለን። አሁን እዚህ ጋር የተረዳነው እንግዲህ ምንድነው? Power ሲሰጥ ወይም ደግሞ ስትጠየቁ የምናደርገው ምንድነው? Work done over time ነው። ነገር ግን work done ኑ በቀጥታ ላይሰጣችሁ ይችላል። ስለዚህ ከ work done ጋር በተገናኘ የሰራናቸውን example ኦች ሁሉ እያያችሁ work done እንዴት ይሰራል፣ ስለዚህ በምን አይነት መልኩ ሊሰጠን ይችላል፣ ከዛ በኋላ በ time እንዴት እናካፍላለን የሚለውን መረዳት ትችላላችሁ። ማንኛውንም ጥያቄ ሲሰጣችሁ ምንጊዜም ከፎርሙላዎቹ ትነሱና እነዛን ፎርሙላዎች ለማሟላት ምን ምን መሰጠት አለባቸው፣ የቱን ከየቱ አገኛለሁ የሚለው basic የሆነ የፊዚክስ አሰራር ነው የሚሆነው። ስለዚህ እነሱን ነገሮች ተጠቀሙ። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሳቋማን በቴሌግራም፣ በዩቲዩብ እና እንደዚሁም ደግሞ በ website ማግኘት ትችላላችሁ። ስለዚህ ሁልጊዜም ከኛ ጋር actively engage በማድረግ በቶሎ ቶሎ የምንለቃቸውን ቪዲዮዎች የተከታተላችሁ እውቀታችሁን ማዳበር ትችላላችሁ። ማንኛውም ጥያቄ ካላችሁ ደግሞ comment box ላይ ገብታችሁ ጥያቄዎቹን ጠይቁ፣ እኛ ምላሽ እንሰጣችኋለን። እስከዛው ሰላም ቆዩ።